ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሰኔ 9 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ከቆያችሁ በዚህ ሰዓት የተለያዩ መረጃዎች ትሰማላችሁ። ከምትሰሟቸው መረጃዎች መካከል በተለያዩ አካባቢዎች አፍላ ውጊያዎች እየተደረጉ ነው የሚገኙት። በደቡብ ጎንደር እብናት በሌሊት ለከበባ የሄደ የመንግስት ኃይል በ9 ተሽከርካሪ የገባ የመንግስት ኃይል አልወጣም ተብሏል። የቡድን መሳሪያዎችን በፋኖ እጅ ገብተዋል። ዲሽቃና ሞርተርን ጨምሮ በፋኖ እጅ መሳሪያዎች ገብተዋል። ከዚህ ጋር በተያያዘ ዝርዝር መረጃዎችን በዚህ ሰዓት አሰናድቻለሁ። እንደምታስታውሱት በትላንትናው ዕለት በምዕራብ ጎጃም ደጋዳሞት ፈረስ ቤት ከተማ የነበረውን ውጊያ ተከትሎ በርካታ የቡድን መሳሪያዎችና የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። እነዚህ ከዘመቻ ማዕበል በኋላ በተለያዩ አካባቢ የተደረጉ ባሉ ዘመቻዎች በፋኖ እጅ የገቡ መሳሪያዎች በተለይ ቀጣይ ፋኖ የሚያደርጋቸውን ዘመቻዎች በተመለከተ ሁነኛ የመሳሪያ አቅሙን ያሳድጉለታል ነው የተባሉት። ከዚህ ጋር በተያያዘ ዝርዝር መረጃ አሰናድቻለሁ፣ የማደርሳችሁ ይሆናል። በተለያዩ አካባቢዎች ያለውን አጠቃላይ ዲፕሎማሲያዊ፣ ፖለቲካዊ እንደዚሁ መረጃዎችንም ወደ እናንተ አደርሳለሁ። በዚህ ሰዓት አካትቻለሁ። የተከታተላችሁ አብራችሁ ስትቆዩ ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com ትዝብትና ሀሳብ አስተያየት ጥቆማዎቻችሁን እያደረሳችሁ ስለሆነ በእጅጉ አመሰግናለሁ። በርካቶቻችሁም እንደዚሁ ሀሳብ አስተያየቶችን አድርሳችሁኛል። ከአሜሪካ በማህበር በኩል የደረሰኝ መረጃ ጥቆማ አለ። ሀሳብ አስተያየት ላይ እንግዲህ በደረሱት ውስጥ ማለት ነው። የአብይ አህመድ መንግስት በሁለት መንገድ በአማራ ላይ ጥቃት ከፍቷል። አንደኛ ከክልሉ ውጭ በሚኖሩ እንደ ኦሮሚያና ቤኒሻንጉል ባሉ አካባቢዎች የመደበኛ ታጣቂዎችን በማስታጠቅ እነሱን በማደራጀት በአማራ ሕዝብ ላይ ግፍና ሰቆቃ እንዲፈጽሙ ያደርጋል። ይሄ አማራን ሕዝብ ለአማራ ሕዝብ ላይ ለሚፈጸመው ግፍና ሰቆቃ አንደኛው ስልት ሲሆን፣ በአማራ ክልል በመደበኛ ሕግ ማስከበር በሚል ትጥቅ ለማስፈታት በሚል የተጀመረው ዘመቻም እንደዚሁ እያደረሰ ያለው ጉዳት አለ። ይሄ በአማራ ላይ የተፈጸመ ወረራ ነው የሚለውን ጨምሮ እንዲሁም ደግሞ ኢኮኖሚያዊ፣ ፖለቲካዊ አሻጥሮችንም በተመለከተ ረዘም ያለ ጽሁፍና ትንታኔ ሀሳቦችን አጋርታችሁኛል። በእጅጉ አመሰግናለሁ። የፋኖ አንድነትንም በተመለከተ እንደዚሁ የመውጫ መንገዶችን በሚል እንደዚሁ የተለያዩ አስተያየቶችን አድርሳችሁኛል። በእጅጉ አመሰግናለሁ። ተመልክቻቸዋለሁ። ሀሳብ አስተያየቶቻችሁን አሁንም ማድረሳችሁን ቀጥሎ። እንግዲህ በትላንትናው ዕለት በእኔም ርዕሰ አንቀጽ በዚህ እንዳቀረብኩላችሁ ሐምሌ 7 2017 ዓ.ም በማዕከላዊ ጎንደር ዞን ኪንፋዝ በገላ ወረዳ የፋኖ እርስ በርስ ግድያን በተመለከተ የወጡ መረጃዎች፣ ጥቆማዎች፣ ሀሳቦች እንዲሁም ደግሞ በዚህ ላይ በርካታ አስተያየቶችን ተቀብያለሁ። የዓለም አቀፍ የጎንደር አማራ ተወላጆች ወንድም ወንድሙን በመረሸን የሚመጣ የህዝብ ነጻነት የለም ሲል መግለጫ ሰጥቷል። ከዘመነ መሳፍንት ከኢህአፓ ከህወሓት የጫካ ዘመንና ከህወሓት የስልጣን ዘመን ጨምሮ መሬቱን ለመቀማት በጎንደር ቀጠና ህዝቡን ማጥፋት የሚል ፖሊሲ ተግባራዊ ተደርጎ ከአፈሙዝ ባሻገር ተዛማጅ በሆኑ በሽታዎችን በማስፋፋት የተበከለ መድኃኒት በመስጠት እና በማሰራጨት ማምከኛ ክትባቶችን በመስጠት ሆን ተብሎ በማደሄት በሚሊዮን የሚቆጠር ህዝብ ያለ ማንም ተቆርቋሪ ስለመጨፍጨፉ የሚገልጸው የመግለጫው መግቢያ ከዛ ወረድ ብሎ በዚህ ሰሞኑን እንግዲህ ባለው አጠቃላይ ፋኖ እና በፋኖ መካከል የተደረገ ግድያ በተመለከተ እንደዚሁ ይህንን ድርጊት እንደሚያወግዘው እና የፋኖ መሪዎች እየተፈጸመ ያለው ድርጊትም የጠላት አጀንዳ በመሆኑ እንደሚያወግዘው ገልጿል። ዝርዝር ያሉ ጉዳዮች ይዟል። አንዳንዶቹን ልትመለከቷቸው ትችላላችሁ። እንግዲህ በየትኛውም በኩል የፋኖን እርስ በርስ ሽኩቻና ውጊያ የማያወግዝ አካል የለም። በተለይ ትግል ደጋፊ የሆነ የአማራ ህዝብ ጠላቶች ካልሆኑ በስተቀር በዚህ በአጠቃላይ የእርስ በርስ ሽኩቻ ደስተኛ አትራፊ የሚሆንም ኃይል እንደሌለ ይታወቃል። በሁሉም ቀጠና ያለው የእርስ በርስ መገዳደል መወገዝ ያለበት ነው የሚል አስተያየት ማድረሳችሁኛል። እርስ በርስ ብልጽግና በእርስ በርስ ውጊያ ብልጽግና አትርፏል። ወሳኝ ታጋዮችን ሳይተኩስ ሞተውለታል። በድሮን፣ በታንክ፣ በሮኬት፣ በኮማንዶ፣ በእግረኛ ያላንበረከካቸው የጦር መሪዎች በእርስ በርስ ውጊያ ተገድለውለታል። ብልጽግና አትርፎበታል። ብልጽግና በተደጋጋሚ ያልሞከራቸው ቀጠናዎች እንደ ጉና ቀጠናዎች፣ አምባሰል ተራሮች፣ ማጀቴና አካባቢው፣ ሚዳ መራኛ የመሳሰሉ ገዥ ወታደራዊ መሬቶችን በጊዜያዊ ቢሆን ገብቶ እንዲወጣባቸው የሆነው በፋኖ የእርስ በርስ ፍትጊያ ነው። ብልጽግና ባደረገው ዘመቻ አይደለም ይሄ ሁሉ የሆነው። የእርስ በርስ ሽኩቻው ተገፍተውም እንደዚሁ ወደ ብልጽግና ካምፕ የገቡም በቀላሉ የሚታዩ አይደሉም። ይህንን እውነት መቀበልና ለቀጣዩ መፍትሄ መነሳት ካልተቻለ የትግሉ ውጤት አደገኛ ሁኔታ ሊገጥመው ይችላል የሚል አስተያየት አድርሳችሁኛል። ይህን አስተያየት በተደጋጋሚ የማቀርበው ያው ለማሸነፍ ብቸኛው መንገድ ውስጣዊ አንድነት ስለሆነ ነው ብሏል አስተያየት ያደረሱኝ። አመሰግናለሁ። ወደ መረጃዎቹ ነው የሚሄደው። በዚህ ሰዓት እንግዲህ ከያዝኳቸው መረጃዎች መካከል ወደ ትግራይ የሚወስደን መረጃ ላስቀድም። በትግራይ የሰላም ኃይል የተባለው ታጣቂ ኃይል በምስራቅ ጠለምት በሰሜን ጎንደር ማለት ነው ዲማ ዙሪያ ወታደራዊ እንቅስቃሴ ማድረጉን የመረጃ ምንጮች ገልጸዋል። ከወትሮ በተለየ ከካምፕ በመውጣት በተለያዩ ቦታዎች እንቅስቃሴ እያደረገ ይገኛል ብሏል። በትግራይ ከተለያዩ አካባቢዎች የተውጣጡ የሃይማኖት አባቶችም ዛሬ በመቀሌ ከጊዜያዊ አስተዳደሩ ከወታደራዊ ፖለቲካዊ መሪዎች የህወሓት ተወካዮች ጋር ውይይቶችን እያደረጉ መሆናቸውም እንደዚሁ ትግራይ አካባቢ የወጡ መረጃዎች ገልጸዋል። ቀደም ብሎ የወጣ ዘገባ እንደሚያሳየው በቀጣዩ አርብ የትግራይ የሃይማኖትና አባቶችና ሽማግሌዎች ከአብይ አህመድ ጋር በወቅታዊ ጉዳይ ላይ ይመክራሉ፣ ይነጋገራሉ የሚል መርሃ ግብር መያዙን መረጃዎች ጠቁመዋል። ከዛ ባሻገር እንደዚሁ የትግራይ ታጣቂዎች በራያ ቀጠናም አዲስ እንቅስቃሴ እያደረጉ ነው። አለማጣ ህወሓት አዳዲስ ተጨማሪ ሌሊቱን አስገብቶ ማደሩን የከተማዋ የመረጃ ምንጮች ገልጸዋል። አለማጣ ያለውን የፌዴራል ኃይል ፌዴራል ፖሊስና መከላከያን ከበባ ውስጥ የማስገባት እንቅስቃሴ ነው እየተደረገ ያለው በግልጽ ይላሉ የአካባቢዎቹን መልክዓ ምድር በደንብ የሚያውቁ የመረጃ ምንጮች። ከባንዲራ ራያ ባላ እስከ ራያ አለማጣ፣ ዋጃ፣ ጥሙጋ እንዲሁም ደግሞ በተራራማው የግራ ካሶ ቀጠናዎች መረዋ ድረስ ያለው ወሳኝ የተባሉ ገዥ መሬቶችን በሌሊትና በቀን ታጣቂዎቹ እየተቆጣጠሩ ነው የሚገኙት። በግለሰብ መኖሪያ ቤቶች መሳሪያዎችን እያከማቹ ይገኛሉ። ሌሊቱን አለማጣ ሸድ ተብሎ በሚጠራው ቦታ ከየት የመጣ እንደሆነ ያልታወቀ በርካታ የህወሓት ኃይል ሰፍሮ አድሯል ነው ያሉት። እንግዲህ በዚህ አካባቢ ያለውን አጠቃላይ ውጥረት በተመለከተ ተከታታይ መረጃዎችን በየቀኑ እያደረስኳችሁ ነው። የመረጃ ምንጮቹም እንግዲህ የሚያደርሱ መረጃዎች ወደ እናንተ አደርሳለሁ። በዚህ ግንባር ጀኔራል ዮሐንስ በተደጋጋሚ እንግዲህ የተጠንቀቅ ወይም ደግሞ ወታደራዊ ዝግጁነት እንዲጠናከር መመሪያ ሰጥቷል። ከዛ ባሻገር ሐምሌ 15 ጀምሮ ዘመቻ ምከታ ሊጀመር ይችላል የሚል በባንዲራ ቀበሌ ተገኝቶ ያስተላለፈውን መልእክት ያው በትላንቱ ዘገባ አድርሻችኋለሁ። ወደ ሌሎች ዘገባዎች ሲሄድ የኢትዮጵያ ሰብአዊ መብቶች ኮሚሽን ተቋም ውስጣዊ ትርምስ ውስጥ መሆኑን ቢቢሲ ይዞት በወጣው ዘገባ አሳይቷል። እንግዲህ በኢትዮጵያ ውስጥ የሰብአዊ መብቶች እንዲከበሩ በርካታ ተግባራትን ሲያከናውን የነበረውና በዓለም አቀፍ የሰብአዊ መብት ተሟጋቾች በነ ዶክተር ዳንኤል በቀለ ሲመራ የነበረው ተቋም አሁን ውስጣዊ ትርምስ ውስጥ ገብቷል። በዚህም ምክንያት ሶስት ኮሚሽነሮች ምክትሏን ጨምረው መልቀቂያ ስለማስገባታቸው ቢቢሲ ከምንጮች ሰምቻለሁ ብሎ ዘግቧል። ምክትል ኮሚሽነር ራኬብ መለሰ እንዲሁም ደግሞ ኮሚሽነር እርግበ ገብረ ሐዋርያትን ጨምሮ ለሕዝብ ተወካዮች ምክር ቤት ባለፈው ሐሙስ መልቀቂያቸውን አስገብተዋል ተብሏል። ኮሚሽነሮቹ እንግዲህ ይህንን መልቀቂያ ያስገቡት በአዲሱ አመራር ተገፍተው እየወጡ እንደሆነ ቢቢሲ ምንጮቹን ዋቢ አድርጎ ዘግቧል። በአሳታፊነት የሚታወቀው ተቋምና የሰብአዊ መብት ጉዳዮችና የሰብአዊ መብት ስራዎች አሳታፊነትና የሁሉንም ተሳትፎ የሚጠይቁ ቢሆንም አሁን ግን የስራ ኃላፊዎቹ ለሰራተኞችና ለሌሎቹ ስታፎች ውሳኔዎችን አያሳውቁም፣ ውሳኔዎችን እንዳያውቁ ይደረጋል፣ አሳታፊ የሆነ አሰራር ቀርቷል ብለዋል። በአዲሱ አመራር ስልት ለሰብአዊ መብቶች የሚሆን ስራ አይደለም ይሄ ፈጽሞ ተግባራዊ መደረግ የለበትም በሚል መቃወማቸውንም እንደዚሁና ባለፉት 6 ወራት አምስት ዳይሬክተሮች ያለምንም ምክንያት ሽግሽግ እንዲተደረገላቸውና ከስራ መደቦቻቸው ወደ ሌሎች የስራ መደቦች እንዲዛወሩ መደረጉ በተቋም ውስጥ ያለውን ትርምስ ያሳያል ብለዋል። እንግዲህ የቀድሞ የኢህአዴግ ስራ አስፈጻሚ የነበሩት ኮሚሽነር ብርሃኑ አደሎ ከተሾሙ በኋላ ተቋሙ በዚህ ሁኔታ ውስጥ ቀውስ ውስጥ ገብቷል ነው የተባለው። እንግዲህ ይሄ በቀላሉ የሚታይ ጉዳይ አይደለም። በኢትዮጵያ ውስጥ እየተፈጸሙ ያሉ ሰቆቃዎችን፣ በእስር ቤቶች የሚፈጸም ሰቆቃ፣ በጦር ሜዳ የሚፈጸም ሰቆቃ፣ በንጹሐን ላይ፣ በህፃናት ላይ፣ በተለያዩ ቦታዎች የሚደርሱ ግፍና ሰቆቃዎችን ሰራተኞች ሲበደሉ፣ ሰዎች ሲታሰሩ እንኳ ቢያንስ ሄደው አቤት የሚሉበት ተቋም ነበር። እነ ኮሚሽነር ዳንኤል በቀለ በሚመሩት ጊዜ በተለያዩ ጊዜያት የራሱን ሪፖርቶች ያወጣ ነበረ። ለምሳሌ እነ በንቲ ኡርጌሳ ግድያን በተመለከተ ተቋሙ ምርመራውን በደህንነት ሰዎች እንዲያቋርጥ እስከተደረገበት ጊዜ ድረስ በርካታ የመንግስት ግድያዎችን ጭምር ፊት ለፊት በመጋፈጥ አዎንታዊ ተግባራትን ያከናወነ ቢሆንም አብይ አህመድ በፓርላማ ቀርበው ይሰራሉ ብለን የሾምናቸው ተቋማት ለሌሎች ቅጥረኛ ሆነዋል የሚል ንግግር ካደረጉ በኋላ በ2 ሳምንቱ ኃላፊው ከኃላፊነታቸው መነሳታቸው በእርግጥ የአገልግሎት ጊዜ የመጀመሪያ ተርም አብቅቶ ነበር። ከዛ በኋላ እንግዲህ የኢህአዴግ ስራ አስፈጻሚ ይህንን ገለልተኛ ተቋም ሆኖ የሰብአዊ መብት ጉዳዮችን ያጣራል የተባለው ተቋም የኢህአዴግ ስራ አስፈጻሚ እንዲመሩት ከተደረገ በኋላ የተቋሙ ኮሚሽነሮች በተለይ ኮሚሽነር ራኬብ መለሰ ባለፉት 7 ወራት በውክልና ተቋሙን በመሩበት ጊዜም እንደዚሁ ውጤታማ ስራዎችን ማስመዝገባቸውን ቢቢሲ ዘግቧል። ይሄ በመጪው ጊዜ የሚደረገውን ምርጫ በተመለከተ እንዲሁም ደግሞ በኢትዮጵያ ውስጥ የመናገር ነፃነትን፣ የሰብአዊ መብቶችን እና የ civil right ኦችን በተመለከተ አገሪቱ ወደፊት ወደየት እንደሄደች እና ተቋማትን ደግሞ በካድሬዎች ቁጥጥር ስር በመዋል ያለውን አጠቃላይ አስፈሪ ሁኔታ የሚያሳይ ነው። ምናልባት እንግዲህ ከዚህ ዘገባ በኋላ በኢትዮጵያ የሰብአዊ መብት ጉዳዮች ላይ ትኩረት አድርገው የሚሰሩ እንደ ሂውማን ራይትስ ዎች እንዲሁም ደግሞ አምነስቲ ኢንተርናሽናል እና የመሳሰሉ ተቋማት የሚሉት አስተያየት ካለም በዘገባ ይመለከተው ይሆናል። ወደ ሌላ መረጃችን ስንሄድ እንደዚሁ ኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ትናንትና አንድ ዘገባ አውጥቷል። ከዚህ በፊት ግን ሌላ ዘገባ አለ። ኢትዮጵያ የፑንትላንድ ወታደሮችን እያሰለጠነች መሆኗን መረጃዎች እየጠቆሙ ነው የሚገኙት። የፑንትላንድ ወታደሮች በኢትዮጵያ ውስጥና በፑንትላንድ ውስጥ ነው ስልጠና እየወሰዱ ያሉት። በኢትዮጵያ መከላከያ ሰራዊት ድጋፍ የተደረገላቸው የፑንትላንድ መከላከያ አዛዥ ወደ አዲስ አበባ መጥተው ባለፈው ከፊልድ ማርሻል ብርሃኑ ጁላ ጋር ከተነጋገሩ በኋላ የኢትዮጵያ የፑንትላንድ ከሽብርተኝነት ራሷን እንድትጠብቅ በሚል ወታደራዊ ድጋፍ እያደረገች መሆኗንም መረጃዎች ጠቁመዋል። የኢትዮጵያ ሰራዊትም ፑንትላንድ ስምሪት መውሰዱንም የሚገልጹ መረጃዎች አሉ። ምንም እንኳ በኢትዮጵያ መንግስት በኩል የታመነ መረጃ ባይሆንም ቀደም ብሎ የኢትዮጵያ መንግስት የሶማሌላንድ ሰራዊትን ማሰልጠኑና የአየር ኃይል ለማቋቋም ሶማሌላንድ እያደረገች ያለችውን እንቅስቃሴም ለመደገፍ እንደዚሁ ተግባራዊ እንቅስቃሴ ውስጥ ስለመግባቱ የሚገልጹት የመረጃ ምንጮች ይህንን ተከትሎ የአፍሪካ ቀንድን ወደ ሌላ እንግዲህ ቀውስ ወይም ደግሞ ውጥረት የሚከት እንቅስቃሴ ሞቃዲሾ በአዲስ ጀምራለች ነው የተባለው። ሞቃዲሾ በዚህ በመበሳጨት ከአስመራና ከካይሮ ወታደራዊ ድጋፍ እና የዲፕሎማሲ ድጋፍ በገፍ እየጎረፈላት ነው የተባለው። ባለፈው አንካራ ተደርጎ የነበረው ስምምነትም እንግዲህ አደጋ ላይ ስለመውደቁ የሚገልጹ መረጃዎች ናቸው ያሉት። የቴክኒክ ኮሚቴው ወደ ስራ እንዲገባ ቱርክ ጥያቄ ብታቀርብም ደግሞ ሽምግልናውን ያደረገችው ቱርክ ይህንን እንቅስቃሴ ያደረገች ቢሆንም እስካሁን ተግባራዊ እንቅስቃሴ ከሞቃዲሾ በኩል አልተሰጠም። ከዚህ ጋር በተያያዘ ምናልባት እንግዲህ የትናንትና የወጣው መረጃ ብሔራዊ መረጃና ደህንነት ያሰራጨው መረጃ የአይኤስኤስ የሽብር ቡድን አባላትን በኢትዮጵያ ውስጥ በአብዛኛው እንግዲህ በርካታ ሙስሊሞች በሚኖሩባቸው ቀጠናዎች ሽብርተኞችን በቁጥጥር ስር ስለመዋሉ ነው የገለጸው። ይሄ ከፑንትላንድ ሰልጥነው በእንግዲህ አይኤስኤስ የሶማሊያ ክንፍ በሆነው በኢትዮጵያ የተበተኑ 82 የሽብር ቡድን አባላትን በቁጥጥር ስር አውያለሁ ብሏል። በዋና ከተሞች እንግዲህ የተያዙባቸው እንደ ስልጤ፣ ጅጅጋ፣ ሐረሬ፣ ሻሸመኔ፣ ባሌ፣ ናዝሬት ወይም ደግሞ አዳማ፣ አለማያ፣ አዲሱ የአዲስ አበባ ክፍል የሆነው ሸገር ከተማ እንዲሁም በአዲስ አበባ ከተማ ጅማ፣ ሻኪሶ ሲሆን ከአማራ ክልል ደግሞ በከሚሴ አካባቢዎች እንደተያዙ ነው መረጃው እየገለጸው። ከዚህ ጋር በተያያዘ እንግዲህ ከአሁን በፊት መለስ ዜናዊ የምስራቅ አፍሪካ የፖለቲካ ይቆጣጠርበት የነበረው አንዱ ስልት ሽብርተኞችን በሶማሌ ቀጠና በማደራጀት እንዲሁም ደግሞ ሽብርተኞች የቀጠናው ስጋት ናቸው በሚል ከምዕራባውያን ያልተቆጠበ የዲፕሎማሲ የመሳሪያ እንዲሁም ደግሞ ወታደራዊ ድጋፍን ለማግኘትና በኢትዮጵያ ውስጥ የነበረውን አጠቃላይ ሁኔታም ለመጨቆን ዓለም አቀፍ ድጋፍን ለማግኘት ይጠቀምበት ነበር ነው እየተባለው። ምናልባት በፑንትላንድ ውስጥ ያለውን አጠቃላይ ወታደራዊ እንቅስቃሴ ለመቆጣጠር ብሔራዊ መረጃና ደህንነት አገልግሎት ይህንን መረጃ አብሮ አውጥቶት ከሆነ እንግዲህ ፖለቲካዊና ዲፕሎማሲያዊ ክስተቱ ወደፊት የሚታይ ይሆናል። ሌላው በትላንትናው ዕለት አምባሳደር ማሲንጋ ለውጭ ጉዳይ መስሪያ ቤት ማብራሪያ እንዲሰጡ ተጠርተው ነበር ተብሏል። ዛሬ ሪፖርተር ይዞት በወጣው ዘገባ ፕሬዚዳንት ትራምፕ ስላስተላለፏቸው ጉዳዮች ማብራሪያ ከመስጠት ተቆጥበዋል አምባሳደሩ ብሏል። ፕሬዚዳንት ትራምፕ ያስተላለፏቸው እንግዲህ በተለይ ከኢትዮጵያ አቋም ጸረ ኢትዮጵያ ሊባሉ የሚችሉ አቋሞች ናቸው ማብራሪያ የተጠየቀባቸው። ማሲንጋ ስለ ፕሬዚዳንትም ሆነ ከውጭ ጉዳይ ሚኒስትር ጋር ስለተነጋገሩባቸው ጉዳዮች ምላሽ ከመስጠት ተቆጥበዋል ብሏል ሪፖርተር። ትራምፕ አባይ ግድብ የሰራቸው አሜሪካ ነች፣ ገንዘብ ድጋፍ አድርጋ ነው የተሰራው የሚል አስተያየት መስጠታቸው፣ እንዲሁም ደግሞ ናይል ወንዝ የግብፅ ሕይወት በመሆኑ የውሃው መጠን ሊቀንስ አይገባም የሚል አስተያየት መስጠታቸውን ተከትሎ የኢትዮጵያ መንግስት እንግዲህ አምባሳደሩን ጠርቶ ለማነጋገር ሞክሮ ነበር። ምን እንደተባለ ግን አልገለጹም። ከዚህ ጋር በተያያዘ ትራምፕ ሰሞኑን የተናገሯቸውን ጸረ ኢትዮጵያ አቋሞች አስመልክቶ የግብፅ መንግስት ድጋፍ ደግሞ አዎንታዊ አስተያየት በሚል መግለጫ አውጥቷል። የግብፁ ፕሬዚዳንት አልሲሲ ጽሕፈት ቤት ባወጣው መግለጫ ለትራምፕ ላቅ ያለ ምስጋና አቅርቧል። ትራምፕ የአባይ ውሃ የግብፃውያን ሕይወት መሆኑን መግለጻቸው ግብጽ በውሃው ላይ ያላትን ታሪካዊ የመጠቀም መብት እውቅና የሰጠ ስለሆነ በእጅጉ እናመሰግነዋለን። ከግብጽ እና ከኢትዮጵያ ፖለቲካ አንጻር ወደፊት የግብፅን መብቶች የሚያስከብሩ አስተያየቶችን ከአሜሪካ መስማታችን አዎንታዊ ነው ሲሉ ነው ድጋፍ እየሰጡት። እንግዲህ በኢትዮጵያ በኩል ስለ አባይ ግድብም ሆነ ስለ ግብፅና ኢትዮጵያ ውዝግብ የአሜሪካ መንግስት ፕሬዚዳንት አቋም በተመለከተ እስካሁን በይፋ የተገለጸ ነገር የለም። ወደ ሌሎች መረጃዎች ነው የሚሄደው። ወደ ሌሎች መረጃዎች ሲሄድ የግንባር መረጃዎችን አስከትላለሁ። በርካታ አድማጭ ተመልካቾች እየጠበቃችሁ እንደሆነ ገምታለሁ። ወደ ግንባር መረጃዎች ሲሄድ ወደ ደቡብ ጎንደር እብናት የሚወስደን መረጃ ነው የማስከትለው። በደቡብ ጎንደር እብናት ከንጋቱ 10 ሰዓት ተኩል ጀምሮ ከባድ ውጊያ እየተደረገ ይገኛል። ይህንን በተመለከተ የዓይን እማኞች እንዲሁም ደግሞ የፋኖ ቃል አቀባይና ሌሎች የመረጃ ምንጮችን ዋቢ በማድረግ ያጠናቀርኩ ዘገባ ከእብናት ከተማ 17 ኪሎ ሜትር ርቀት ላይ በሌሊት እየተንቀሳቀሰ የመንግስት ኃይል በመካናይዝድና በእግረኛ የፋኖ መሪዎችን ከበባ ማድረጉን ተከትሎ በተሰጠው አጸፋዊ ምላሽ ነው ከባድ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ እየደረሰው። በ17 ተሽከርካሪ ከገባ የመንግስት ኃይል በ9 ተሽከርካሪ ወደ ሰላምያ ተብላ ወደምትጠራው ከተማ ከገባው የመንግስት ኃይል እየወጣ የለም፣ ሙሉ በሙሉ ከጥቅም ውጭ ተደርጓል ነው የተባለው። የያዘውን መሳሪያ በሙሉ ለፋኖ አስረክቧል። አሁን በዚህ ሰዓት ውጊያ እየተደረገ ይገኛል። በርካቶቹ ሙትና ቁስለኛ ስለመሆናቸው የውጊያ ቦታዎችም ከሰላሚያ እስከ ደጋ መልዛ ሲሆኑ በአራት አቅጣጫዎች ነበር ውጊያ የተጀመረው። ረፈድ ብሎም በሶስት ንዑስ ግንባሮችም እንደዚሁ ውጊያ ተጀምሮ ነበር። ሆኖም የመንግስት ኃይሎች በዚች ከተማ በ9 ተሽከርካሪ ያስገቡት ኃይል ሙሉ በሙሉ ከጥቅም ውጭ ሆኗል የተባለው። ሌላው 8 ተሽከርካሪ ኃይል ወደኋላ ወደ ብናት አፈግፍጓል። አሁንም ውጊያው እየተደረገ ነው ተብሏል። ይህንን ያሉት የዓይን እማኞች ናቸው። ሰላሚያ ከተማ ከገባው የመንግስት ኃይል በጠዋቱ አንድ ድሽቃን አንድ ሞርተርን ጨምሮ የስናይፐርና የነፍስ ወከፍ መሳሪያዎች በፋኖ እጅ ገቢ ሆነዋል ብሏል። ይህንን በተመለከተ ውጊያውን እያደረገው የሚገኘው የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በዚህ ዘመቻ 5 ክፍለ ጦሮችን ማሰለፉን ነው የገለጸው። ከባድ ውጊያ እየተደረገ እንደሆነ አምስቱ ክፍለ ጦሮች ጣይቱ ክፍለ ጦር፣ አጼዎቹ ክፍለ ጦር እንዲሁም ደግሞ ሌሎች 3 ክፍለ ጦሮችን በዚህ ዘመቻ አሰልፍ ያለው ሲል በዝርዝር ገልጿል። ጀነራል ፋንታ በላይ የተባለው አዲሱ ክፍለ ጦር ደግሞ የእናት ከተማን ከበባ ውስጥ ስለማስገባቱ ቃል አቀባዩ ፋኖ ኪሩቤል ይህንን ገልጿል። ድሽቃ በእጅ ገብቷል። ሞርተርም እንደዚሁ በእጅ ገብቷል። ከመልዛና ከሰላሚያ የተረፈው ኃይል ወደ ብናት አፈግፍጓል። አሁንም ውጊያው ቀጥሏል። ሙትና ቁስለኛው በዝርዝር አልታወቀም። በርካታ ክላሽና ስናይፐሮች እንደዚሁ ከነተተኳሾቻቸው በፋኖ እጅ ገብተዋል ነው ያለው ኪሩቤል። ኪሩቤል በፋኖ በኩል የደረሰው ጉዳት ምንድን ነው ብዬ ጠይቄው ነበር። እስካሁን ድረስ አንድ የሞት ሁለት የአካል ጉዳት ደርሷል። ወደፊት ዝርዝር መረጃዎችን ይፋ እናደርጋለን። በመንግስት በኩል ግን የደረሰውን ኪሳራ አሃዛዊ መረጃዎችን አሁን ለመሰብሰብ አልቻለም ነው ያለው። እንግዲህ በጠቅላይ ግዛት እዙ በአንድ ሳምንት ውስጥ ሶስተኛ ድሽቃ መሆኑ ነው። ከቀናት በፊት በዚሁ ጉና ክምር ድንጋይ በጌምድር ከተማ ጉና በክምር ድንጋይ ከተማ ጉና በጌምድር ወረዳ የተደረገውን ውጊያ ተከትሎ አንድ ዲሽቃና ከ65 በላይ ነፍስ ወከፍ መሳሪያዎች በእጅ መግባታቸው ይታወቃል። አጠቃላይ እንግዲህ ሰሞኑን በተደረጉ ውጊያዎች ከሰብአዊ ወታደራዊ ኪሳራ ባሻገር በፋኖ እጅ የአዳዲስ መሳሪያዎች እየገቡ ነው። እነዚህ መሳሪያዎች ደግሞ ቀጣይ ዘመቻዎችና ግዳጆችን የበለጠ ለፋኖ ውጤታማ ሊያደርጉለት እንደሚችል ነው እንግዲህ እየገለጹ የሚገኙት የፋኖ የመረጃ ምንጮች። የቡድን መሳሪያዎች በፋኖ እጅ ገብተዋል። በርካታ የቡድን መሳሪያዎች ናቸው እንግዲህ ሰሞኑን እየገቡ ያሉት። ከነዚህ መካከል በተለያዩ አውደ ውጊያዎች በተደረጉ ፍልሚያዎች ነው እነዚህ የተገኙት። በትናንትናው ዕለት ከባድ ውጊያ ከተደረገባቸው አንዱ ደጋዳሞት ነው። ደጋዳሞት ፈረስ ቤት ሐምሌ 8 ትናንትና የተደረገውን ውጊያ ተከትሎ በፈረስ ቤት ከተማ የተለያዩ ቦታዎች ዝቋላ፣ ገሳግስ፣ ጉብጉብታ ትምህርት ቤት ዙሪያ፣ ገበያ፣ ቴክኒክ፣ ሻንጊ፣ አሞሮ አፋፍ፣ ባህር መስክ እንዲሁም አረፋ መገንጠያ በተደረገው ውጊያ በርከት ያለ የጦር መሳሪያ በፋኖ እጅ ገብቷል። ይህም እንግዲህ እንደ ፋኖ የመረጃ ምንጮች አራት ድሽቃ ብሬንን ጨምሮ በርካታ ክላሽንኮፍ እና ከ16,000 በላይ ተተኳሽ በፋኖ እጅ ገብቷል፣ ተሽከርካሪዎችን ጨምሮ። ይህ እንግዲህ ለፋኖ በተለይ መሳሪያ አቅም በቀላሉ የሚታይ አይደለም። የደረሰውን ጉዳትን በተመለከተ የፋኖ የመረጃ ምንጮች በመቶዎች የሚቆጠር የመንግስት ኃይል ሙትና ቁስለኛ እንደሆነ ገልጸዋል። እንዲሁ ደግሞ ክምር ድንጋይ ከ5 ቀናት በፊት በተደረገው ውጊያ በተመሳሳይ ሁለት ዲሽቃ ብሬን እና ከ65 በላይ ነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። ደጋዳሞት ተሽከርካሪዎችም እንግዲህ በፋኖ እጅ መግባታቸው ነው መረጃዎች የሚያሳዩት። በደጋዳሞት ፈረስ ቤት፣ ጉና ክምር ድንጋይ የተደረጉ ውጊያዎች እንግዲህ ፋኖ ወደ ከተሞቹ ዘልቆ አስቦ ያደረጋቸው ዘመቻዎች መሆናቸው ሲታይ፣ ፊልድ ማርሻል ብርሃኑ ጁላ ባለፈው ፋኖ ከ10% በላይ ቀርቷል፣ ተለቃቅሟል፣ አዳክመነዋል ካሉ በኋላ ይህን ያክል የቡድን መሳሪያዎችን፣ የነፍስ ወከፍ መሳሪያዎች እንዲሁም ደግሞ በከተሞች ላይ ታስቦ ይሄ ጥቃትና ዘመቻ መከፈቱ ፊልድ ማርሻል ብርሃኑ ጁላ መሬት ላይ ካለው ነባራዊ ሁኔታ ጋር የማይገናኝ አስተያየት ስለመስጠታቸው ያው በተደጋጋሚ የሚሰጡት አስተያየት እሱ ነው። ዘመቻ ማዕበል ሰኔ 30 ከተጠናቀቀ በኋላ በየቦታው ከባድ ውጊያዎችም ቀጥለዋል። በትላንትናው ዕለት እንደዚሁ እንጅባራ ኮሶበር አቅራቢያ ጅጋ ተራራ ተብሎ በሚጠራው አካባቢ ውጊያ ተደርጓል። በውጊያው የደረሰው ዝርዝር ጉዳት አልታወቀም። ከዚህ ባሻገር ግን የቡድን መሳሪያ፣ የነፍስ ወከፍ መሳሪያ የያዙ 7 የሚደርሱ የመንግስት ወታደሮች ፋኖን ስለመቀላቀላቸው የአገው ምድር ክፍለ ጦር ቃል አቀባይ በላከው መረጃ ገልጿል። ከነዚህ መረጃዎች ወደ ውጭ ወደሚወስዱ መረጃዎች ልሂድና የሰዓት ያስኳቸው መረጃዎች ላጠናቅ። ዶናልድ ትራምፕ ፑቲን በ50 ቀናት የሰላም ስምምነት ካላመጡ፣ ከዩክሬን ጋር እየተደረገ ያለውን ጦርነት ተከትሎ ካላመጡ በሩሲያ ላይ ማዕቀብ ለመጣል እንዳሰቡ ነው የገለጹት። ሆኖም ግን በፑቲን ላይ አሁንም ተስፋ እንዳላቸው ገልጸዋል። ከፑቲን ጋር በስልክ ከተነጋገርን በኋላ ፑቲን በዩክሬን ላይ ከፍተኛ የሆነ ዘመቻ አድርጓል፣ ይህንን እናወግዛለን ያሉት የአሜሪካው ፕሬዝዳንት በዩክሬን ላይ መጠነ ሰፊ ጥቃት መደረጉን ተከትሎ ለዩክሬን የምናደርገውን የመሳሪያ ድጋፍ እንጨምራለን በሚል ወደ ዩክሬን አዳዲስ የጦር መሳሪያዎችን ለመላክ ፕሬዚዳንት ትራምፕ ትዕዛዝ መስጠታቸው ነው የታወቀው። እንግዲህ ሶስተኛ ዓመቱን እያገባደደ የሚገኘው የሩሲያና የዩክሬን ጦርነት የአሜሪካ የውክልና ጦርነት ነው ተብሎ ነው የሚወሰደው። ለዚህ ሰዓት እንግዲህ ከውጭና ከውስጥ ያጠናቀርኳቸው አጫጭር ዘገባዎች እነዚህ ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።